ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁኝ። በዚህ ቪዲዮ ላይ ይህ ሰሞን ተለቆ የነበረ አንድ አነጋጋሪ ቪዲዮ አለ social media ላይ። ቪዲዮው ምንድነው? የሆነ ልጅ ሁለት ፍቅረኛሞች አሉኝ ምናምን ብሎ ወዳችኋለሁ ምናምን እያለ ቪዲዮ ሰርተው ለቀው ነበረ እና ያም ህዝቡን በጣም አስቆጥቶታል። ህዝቡ ላይም በጣም ብዙ ሀሳብ ተሰንዝሯል ልጆቹ ላይም፣ እና ልጆቹም comment ኡ feedback ኡ አስደንግጧቸዋል መሰለኝና በፍጥነት ምላሽ ሰጥቷል። ምላሹን ይዤላችሁ መጥቻለሁ። በዚህ ቪዲዮ ላይ እውነታ አለው ወይስ የለውም የሚለውን የምናየው ይሆናል። አብረን ቀጥታ ወደ ቪዲዮ።
ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን እና የልጅ ቶፊቅ ዩቲዩብ ተከታታዮች፣ ከዚህ በፊት የሰራነው ቪዲዮ አለ እና በጣም ብዙ ኢትዮጵያውያንን አስቆጥቷል። አንዳንድ መረጃዎችም እየደረሱ ነው እና ስለዛ አንዳንድ መግለጫዎችን ለመስጠት ነው የተገኘ ነው።
እሺ፣ ትላንትና በሰራነው ቪዲዮ ብዙ መልእክቶች ደርሰውናል። በእርግጥ እንደሚታወቀው ትንሽ አነጋጋሪ ነው የሰራነው ቪዲዮ። ሆኖም ግን እሱ ላይ ማብራሪያ እንድንሰጥ ተገደናል። ያው ዛሬ የተገኘ ነው ለዛ ነው። እንደሚታወቀው እኛን ከዚህ በፊት እንደገለጽነው ሞዴሎች ነን። በሞዴልነት ስራ ብዙ አይነት ስራዎች ሰርተናል። ከዚህ በመቀጠልም በየቤታችን ያለውን ችግር የሚያጋጥመንን ለህብረተሰቡ ለማሳወቅ ይረዳን ዘንድ እኛ በ social media ለማቅረብ ሞክረናል። ይሁን እንጂ ሰው የተረዳበት መንገድ የተለየ ስለሆነብን እነሱ ነገሮች ላይ ነው ለመወያየት ዛሬ ፕሮግራም።
ጋ ግን ሰው የተረዳው በትክክል ወይ ነው by the way እነሱ ያቀረቡት real ፍቅረኛሞች እንደሆኑ ምናምን ነው አይደል? የቪዲዮ ላይ። እና ምን እንድንረዳ ጠብቀህ ነበረ እንዴ? ሰው የተረዳው በሌላ way ነው ሲል አልገባኝም። እኔ አሁን እዚህ ጋር እነሱ ሊያስተላልፉት የነበረው መልእክት ምንድነው? ፍቅረኛሞች እንደሆኑ ነው። እኛም የተረዳነው እንደዛ እንደሆኑ ነው።
ኤዲን ታስቢያለሽ?
ያው እንደተናገርከው ነው። እኛ ሞዴል እስከሆንን ድረስ በየቤቱ ያለውን ችግር የማውራት፣ ድምጽ የመሆን ግዴታ አለብን ብለን ስላሰብን በድራማ መልክ ለማሳየት ነው የሞከርነው እና እኛ የሰራንበት መንገድና
ድራማ አይመስልም። By the way ቪዲዮን ከዚህ በፊት አይታችሁት ከሆነ ድራማ አይመስልም። Interview ነው ሙሉ እና ትክክለኛ የሆነ መረጃ እያስተላለፉ ምናምን ነው የሚመስለው። አሁን እዚህ ጋር ደግሞ ድራማ አረጉት። አጠራጥሮኝ ነው እኔም አሁን እውነታ አለው ወይም የሰጡት ምላሽ ውሸት ነው እውነት ነው የሚለው ነገር ብቻ እንያብር።
ህዝቡ የተረዳበት መንገድ በጣም ተለያይቶ እኛንም አስደንግጦናል በጣም። እና ያው
ብዙ ጊዜ እኛ ሀገር ላይ ምን ይስተዋላል መሰላችሁ? እንደዚህ ወጣ ያለ ስራ፣ አነጋጋሪ ወይ ከእምነት ጋር የተገናኘ ወይ ብልግና ነክ ነገር ሲወራ ወይም ሲደረግ ብዙ ሰው ተሯሩጦ ያያል። እና እኛም ከዚህ በፊት ብዙ ስራዎችን ሰርተን ነበር። በ modeling photoshoot እንሰራለን፣ አንዳንድ ማስታወቂያ ስራዎችን እንሰራለን። ግን በጣም ጎልቶ የታየው የኛው ነው የነበረ አይደል? እኛ ራሱ እንደዚህ የሚደርስ አልመሰለንም እውነት ለመናገር ያክል። ግን ያው እንግዲህ እዚህ ደርሶ እያየነው ነው። ይሄ ነገር እኛ አስበንበት ለሰው ለማስረዳት እንደዚህ አይነት ችግር በየቤቱ አለ፣ እወቁልን፣ ተረዱልን ለማለት በትንሽ ድራማ የሰራነው ነገር ነው። ሰው ይህን ተረድቶ የእኛን እሳቤ ግምት ውስጥ እንዲያስገባ እንፈልጋለን። አይደለም እንዴ?
አዎ፣ ያ ነው። እናም ደግሞ ድራማውን በምንሰራበት ሰዓት ቀረጻ ላይ የነበሩ አንዳንድ ጊዜያቶች አሉ። አዎ፣ ቢያንስ እነሱ አሉ እና ያንን ቪዲዮም የምንለቀው ይሆናል። ያው ሰው እንዲረዳን ነው የሰራነው ነገር ለጥሩ ነገር አስበን ሰው ህዝቡን ለመርዳት በየቤቱ ያለውን ችግር ለማሳየት አስበን ስለሆነ የሰራነው ያን እንድትረዱልንና ከመጥፎ angle አስበን ነው አይደለም ይሄንን ነገር የሰራነው። ያው ይሄ ነው ያለው ነገር።
በቤተሰቦቻችሁ በኩል ጫና ደርሷል? አሁን ቤተሰቦቻችሁ አናግረዋችኋል? ይህ ቪዲዮ ከተሰራ በኋላ አሁን በቲክቶክ፣ በዩቲዩብ እንዲሁም በተለያዩ ነገሮች በጣም ሲሰራጭ ነበር። በፌስቡክ ለራሱ ታላላቅ page ኦች የሚባሉ ሁሉ ሳይቀሩ ነው መነጋገሪያ ርዕስ አድርገውት የነበረው። Meme ኦቹ ላይ ታችሁ እንደው በጣም ልዩ ልዩ meme ኦች አሉ። ያን ስታዩ እናንተ ምን ተሰማችሁ?
ድንጋጤ፣ ያኔ ደንግጫለሁ በጣም። ማለት እኔ ለስራው በጣም ብዙ ጊዜያችን ሰጠን የሰራነው ምናምን ተዘጋጅተን ነበር የሰራነው እና በጣም ጥሩ ምላሽ ይዞልን ይመጣል ብለን አስበን ሰርተን ነው። እንደዚህ አይነት ምላሽ ይዞ ሲመጣ ያስደነግጣል። በእርግጥ እንደ ሞዴል ምናምን ስታስበው የሚያስደነግጥ ነገር አለው። ግን ከቤተሰብ የመጣው ያው ምንድነው ምናምን የሚል ነገር ይመጣል ከራቅ ካለ family።
አብሮን ካለ family ከእናት ከአባት ከወንድም ግን የሰራነውን ስራ ያውቃሉ። ልምምድ ላይ ያለን ቤት ውስጥ ስንለማመድ እንደዚህ ልሰራ ነው፣ እንደዚህ ልንሰራ ምናምን ስንል ስለሚያውቁ ያን ያክል መደናገጥ አልነበረም። ያ ቀረጻ የነበረው ባለፈው የነበረው ቀረጻ እኮ ነው እንደዚህ ምናምን ብለን ስናስረዳ okay እሺ የሚል መልስ ነው የተሰጠን። ያው መደናገጡ አይቀርም። እንኳን እነሱ እኛም የሰራነው ደንግጠናል። ምንድን ነው የሰራነው ብለን እስክንደናገጥ ድረስ ነው የደነገጥነው። ይሄ ነው ያለው family ጋር።
ኤርሚያስ አንተስ family ዎች?
ቤተሰብ ጋር ያለው ነገር ያው የማንም ቤተሰብ ቢሆን እንዲህ አይነት ነገር አይቶ ዝም ሊል አይችልም። እንደው አስረድታቸው ነግራቸው ብትገባ ራሱ በማህበረሰቡ ዘንድ የሚመጣው ጫና ጥያቄ እንዲጠይቁ ያደርጋቸዋል። እኔ ጋ አሁን ተደጋጋሚ ስልክ መደወል፣ ስለ ጉዳዮቹ ማንሳት፣ even if ምንድን ነው የነበረው ሁሉ እስከ ማለት አቅኸው ሁሉ ጉዳዩን እስከ መጠየቅ የሚያደርስ ነገር ነው የነበረው። ሲቀጥል ደግሞ እንኳን እንደ አንድ ኢትዮጵያዊ እየታየን ይቅርና እንደ ሌላው ዓለም ራሱ ስንታይ ሁለት ሴት አንድ ወንድ የትም አይተን አናውቅም። አይመጣም፣ ራሱ የማይሆን ነገር ነው። እኔን የምታውቁኝ ታውቁኛላችሁ። Social
መጀመሪያ ስትሰሩ እንደዚህ ወይ ብቻ ቪዲዮውን እንየው እንጂ መጀመሪያ እንደዚህ አይመስልም፣ ጭራሽ ድራማም አይመስልም። Direct በቃ normal interview ነው የሚመስለው። ግን አሁን ምላሹ ላይ አንዴ ብዙ ነገሮች እያሉ ነው፣ ግን አይመስልም። ትንሽ ማሳመኛ ነገር አሳዩ።
ሚዲያ ላይ ያው ብዙም ባንወጣም ያክል የፈለገውን ያክል እንኳን ሁለት የሴት ጓደኛ ሊኖረኝ ይቅርና አንድ እንኳን በስርዓት የሌለኝ ሰው ነው። እሱን የሚያውቀው ሰው ያውቃል። ኤዲጋም የምንተዋወቀው በ modeling ነው። Boundary አለ። እስከዛ ድረስ ነው የምንሄደው፣ ለስራ ነው የምንገናኘው እና ያው የሚያውቀው ሰው ያውቀዋል። ይሄ ነው የነበረው።
ሰውን አሁን እንዴት ነው ይረዳናል ብላችሁ ወይም ልታስረዱት ያሰባችሁት እንዴት ነበር? ይህን ቪዲዮ ለመስራትም ያነሳሳችሁ ማለት ነው። እስቲ ግልጽ አድርጉት። ግልጽ አላረጋችሁልኝም አሁን በተናገራችሁ።
እዚህ ጋር እኛ ልንሰራ ያሰብነው ያው ሰው አይደለን፣ በማህበረሰቡ ውስጥ አብረን ነው የምንኖረው። ስለዚህ ብዙ የምንሰማቸው የምናያቸው ነገሮች አሉ። በትዳር ውስጥ ላይ እንደዚህ አይነት ነገር እንዲህ አግብተው ባለትዳር ሁነው ሌላ ሴት ጋር የሚሄዱ፣ አግብተው ባለትዳር ሁነው ከሌላ ወንድ ጋር የሚሄዱ በጣም ብዙ ማህበረሰቦች አሉ እና ያንን ነገር ይፋ አድርገን አውጥተን እንደዚህ አይነት ነገር እንዳለና ሁሉም ማህበረሰብ ውስጥ እንዳለ የሚያሳይ ቪዲዮ ነው ልንሰራ ያሰብነው። እኛ public አወጣ ነው እንጂ እኮ አለ፣ አሁንም ቢሆን አለ ይሄ ነገር እና በዚህ መልኩ በድራማ መልክ ብናቀርበው ሰው በደንብ ይረዳናል፣ በደንብ ያውቀዋል። ይሄ ነገር አለ እንዴ ብሎ እንዲረዳ እንዲያስብ ለማድረግ ያክል ማንቂያ ደውል አይነት ነገር ነው እኛ አስበን የሰራነው የነበረው።
ልክ ኤዲ እንዳለችው እኛ አስበን የተነሳ ነው። በየቤቱ በየጓዳው ብዙ አይነት ችግር አለና እሱን በ social media ው እኛ ትንሽ ቅንጭብ አድርገን ይህን የሚመስል ኑሮም የሚኖር ሰው አለ የሚለውን ለማሳየት ነው እኛ አስበን የተነሳ ነው። ያው ምንም ቢቀየርም እንኳ ማለት ነው። ስለዚህ ሰው እኛ የሰራነው ይሄ እንደሆነ አስቦ ወደ ድሮ እንትን እሳቤው እንዲመለስ ነው የምንፈልገው። እኛ ሞዴሎች ነን፣ ገና መበረታታት ያለብን ሰዎች ነን። እንዲህ አይነት ስራ ልንሰራ አንችልም። ክርስቲያን አይፈቅደውም እምነታችን። ስለዚህ ሰው ይህን እንዲረዳን እንፈልጋለን።
ጀምር።
ምን ልበል ምን ልበል?
መቁረጥ ትችላለህ፣ መቁረጥ ትችላለህ። ምክንያቱም ሁለት ጊዜ ከሚደገም የመጨረሻው ተቆርጦብናል። ልድገመው።
ቀጥሉ።
ምን ልበል?
በቃ ምስጋና።
ይቻላል እኮ ነው የፈራነው እኛ። ይቻላል እኮ ነው የፈራነው እኛ። በመጨረሻ ምን ማለት ትፈልጋላችሁ ምናምን ለሰው ስትል ይቻላል አብሮ መሆን ይቻላል።
በቃ አቆርጠዋለሁ። እሱን ችግር የለውም። አብሮ መሆን
በጣም አንቺ ነው እንኳን አለቀ። Record pause አድርጌው ነበር።
ቶሎ በል፣ ደቂቃ የለም።
Pause አድርጌው ነበር።
ሰረስ ብለህ በጣም ነው የማፈቅርህ።
እሺ አሁን እንዳያችሁት እዚህ ጋር ለመሳሳም እንኳ ይሄን ያክል እንኳ ከብዶን የነበረ እንግዲህ አስቡት። በእንደዚህ አይነት ሲቹዌሽኖች ነው እያለፈ ስንሰራ የነበር። ታስታውሳለህ?
ለማንኛውም ተመልካቾቻችን እናንተ እስቲ አስተያየታችሁን comment ላይ መስጠት ትችላላችሁ። ያው እንደዚህ አይነት ነገሮች እንደ ድራማም ሆነ እንደ interview ማስተማሪያ ይሆናሉ ይባላል እንጂ ማስተማሪያ አይመስሉኝም። ምክንያቱም ሲደረግ የነበረው real interview ነው፣ ምንም ድራማ ይዘት የለውም። እና ያ እንዴት ነው ትንሽ clash አያረግም? ትምህርት ይሰጣል ማለት ይከብደኛል።
እና እስቲ ሀሳባችሁን comment ላይ ጻፉልን። የዛሬው ቪዲዮ ይሄን ይመስል ነበር። ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም